በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐምሌ 24ን ከአባታችን ከአቡነ ተክለ ሃይማኖት በተጨማሪ አባ ኖብ ጻድቅ ብላ ታከብራለች። ቤተ ክርስቲያናችን ሐምሌ 24 ላይ የአባ ኖብን የዕረፍታቸውን ዕለት ታከብራለች። ኖብ ማለት ጽሩይ ወርቅ ማለት ነው። ሀገራቸው ደቡብ ግብፅ ነሂሳ ነው። በዘመነ ዲዮቅልጥያኖስ አላውያን አብያተ ክርስቲያናትን ሲያፈርሱ የምዕመናንን ደማቸውን ሲያፈሱ በመንፈሳዊ ቅናት ተነሳስተው ለመመስከር ወደ ገመኑዲ ሄዱ። የጣዖትን ከንቱነት የእግዚአብሔርን አምላክነት ሲመሰክሩ መስፍነ ብሔሩ ሉኪዮስ ሰምቶ ፈጣሪህን ክደህ ለጣዖት ስገድ አላቸው። በዚህ ሰዓት አባታችን ፈጣሪዬንም አልክድም ለጣዖትም አልሰግድም አሉ። ንጉሱም መልሶ በሰይፍ እቀጣሃለሁ አላቸው። ከዚህ ሁሉ አምላክ እንደሚያድነኝ አምናለሁ አሉት። ይህን ሲነግሩት ያገኛቸው መርከብ ሲሳፈሩ ነበርና በመርከቡ ምሰሶ ቁልቁል ሰቅሎ ስጋቸው እስኪተፈተፍ ድረስ አስገረፋቸው። ከዚህ በኋላ ብላቴኖቹ ምግቡን መጠጡን ለንጉሱ አቀረቡለት። ንጉሱም እመገባለሁ ቢል ድንጋይ ሆኖበታል። በዚህ ሰዓት ብላቴኖቹም ዓይናቸው ታውሯል። አባታችን ጻድቁ ግን ሀትሪክ ሲደርሱ ወደ ጌታ ቢያመለክቱ ብላቴኖቹ ዓይኖቻቸው በርቶላቸዋል። ብላቴኖቹም በአምላካቸው አምነው አንገታቸውን ለሰይፍ ሰጥተው በሰማዕትነት አርፈዋል። አባ ኖብን ግን ስቃዩ ይጽናበት ብሎ በብረት አልጋ በብረት ችንካር አስቸንክሮ እሳት አስነደደባቸው። በዚህ ሰዓት መልአኩ መጥቶ ፈወሳቸው። የተቀበሉት መከራ ይህ ብቻ አይደለም። ዓይን ከማየት ጆሮ ከመስማት እንዳያቋርጥ እሳቸውም እስመ እግዚአብሔር ጠርተው አምላክነቱን መስክረው ከመሰቃየት ያረፉበት ጊዜ የለም። ጊዜ ረፍታቸው ሲደርስ ጌታ በቃል ኪዳናቸው የተማጸነውን ሁሉ እሳቸው ከገቡበት መካነ ዕረፍት እንደሚያገባላቸው ተስፋቸውን ነግሯቸው አንገታቸውን በሰይፍ ለሰይፍ ሰጥተው በሰማዕትነት አርፈዋል። በዚህ ሰዓት በሺህ የሚቆጠሩ አማንያንም አሰራቸውን ተከትለው አንገታቸውን ለሰይፍ ሰጥተው በሰማዕትነት አርፈዋል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ለእመቤታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ወላዲተ ቃል ምክንያተ ድኂን ቤዛዊተ ኩሉ ክብር ምስጋና ይግባት። የጻድቁ በረከት ይድረሰን፣ አሜን።